አንዳንድ ተጫዋቾች የሁሉንም ቀልብ ያሸንፋሉ። ኳስን አባብለው ይጫወታሉ። እንደ ሙዚቃ ምት ስልት ያለው የጨዋታ ፍሰት ይፈጥራሉ። የዛሬው የትሪቡን የኮከቦች ገጽ ሰውም ከእነሱ አንዱ ነው። በቦታው ፍጹም ዘመኑን ያሸነፈ፣ ኳስን አባብሎ የሚጫወት፣ የቡድን ፍሰት ተቆጣጣሪ፣ ያለቀለት ኳስ አቀባይ፣ ግሩም ቅጣት ምት አስቆጣሪ። አንዳንዶች በረቂቅ ሙዚቃ ቀማሪው ሞዛርት ስም ይጠሩታል። ረቂቅ ተጫዋች አንድሪያ ፒርሎ በትሪቡን።
Pirlo from a perfect distance. He struck it on goal! That's a beauty! Andrea Pirlo's made it 2-0. Curled it right into the top corner and Consigli once again beaten. Well, the Atalanta keeper did get there, but he just couldn't get a proper touch on the ball. And Pirlo has doubled the score for Juventus.
ሁሉም ተጫዋቾች በሁሉም አቅጣጫ እኩል ደጋፊ አያገኙም። ሁሉንም እኩል አያስማሙም። ከሆነ ቦታ ተነስተው ግን ያለ ዘር፣ ያለ ሀገር፣ ያለ ቀለም ልዩነት የብዙዎችን ቀልብ የሚያሸንፉ ጥቂት ኮከቦች አሉ። ጸጉሩን ከፍ አድርጎ ወደፊቱ የሚደፋው፣ ጥቁር ጺሙን ከነጭ ፊቱ የማይነጥለው፣ ብዙ ከመናገር ይልቅ በጸጥታ መስራትን የሚመርጠው አንድሪያ ፒርሎ ከጥቂቶቹ ኮከቦች መካከል አንዱ ነው። ዛሬ ትሪቡን በኮከቦች ገጽ የሚዳስሰው ይህ ጉምቱ ተጫዋች በጣሊያን ታሪክ ውስጥ ለሀገሪቱ ብዙ ጊዜ በመሰለፍ አራተኛው ባለ ታሪክ ነው። ብዙዎች በእግር ኳስ ውስጥ ብቅ ካሉ የቦታቸው ኮከቦች አንዱ እንዲሉት አስገድዷል። ከፍሌሮ እስከ ዩቬንቱስ አንድሪያ ፒርሎ።
Mas é Pirlo quem vai pra bola, golaço! Gol! Um golaço de Pirlo para a Itália!
በብሬሻ ጣሊያን ፍሌሮ በተሰኘች ከተማ ተወለደ። በልጅነት መጀመሪያ ለፍሌሮ ከዚያም ለቮሊንታስ በኋላም ለብሬሻ ተጫወተ። በ1995 በ16 ዓመቱ ብሬሻን ወክሎ ከሬጂና ጋር የመጀመሪያ የሴሪያ ጨዋታውን አደረገ። በ1996/97 ብሬሻ ከሴሪ ቢ ወደ ሴሪያ ከአንድ ዓመት መውረድ በኋላ ሲመለስ ፒርሎ ቁልፍ ሚና ተጫወተ። ከዚያ የተጫዋቹ ልዩ ችሎታ የተመለከቱት ኢንተር ሚላኖች አይናቸውን ጣሉበት፣ በኋላም አስፈረሙት። በኢንተር ግን ዋናውን ቡድን ሰብሮ መግባት ተሳነው። መጀመሪያ እንደውም ኢንተሮች ለሬጂና በኋላም ለብሬሺያ በውሰት ሰጡት። በብሬሺያ ከሮቤርቶ ባጆ ጋር የመጫወት እድል አገኘም። አሰልጣኝ ካርሎ ማዞኒ ደግሞ ፒርሎን አሁን የሚጫወትበትን ጥልቅ የአማካይ ስፍራ ቦታ አስተዋወቁት። 3 ዓመታት በኢንተር ሚላን ቆይቶ በ2001 ሰኔ ወር በ33 ቢሊዮን የጣሊያን ሊሬ ማለትም በ17 ሚሊዮን ዩሮ ገደማ ለኢንተር ተቀናቃኝ ኤሲ ሚላን ተሸጠ። ኢንተር ሚላኖች የሰሩትን ስህተት ያወቁት በሚላን መለያ ፒርሎን ሲመለከቱት ነው። የክለቡ ፕሬዝደንት ማሲሞ ሞራቲ የሕይወቴ ትልቁ ስህተት ፒርሎን ለሚላን መሸጤ ነው፣ የማንም ውሳኔ አልነበረም፣ የእኔ ጥፋት ብቻ ነው አሉ ከዓመታት በኋላ። ለማንኛውም አንድሪያ ፒርሎ ወደ ኤሲ ሚላን 2001 ላይ አመራም።
Ну что, смотрим.
Конечно, Пирло.
Андреа Пирло и Балотелли. Рядом разбегается Пирло. Его удар!
Гол!
Гол в своем 100-м матче за национальную сборную со штрафного. Вот, может быть, росточка не хватило, а может быть, просто это гений 21 номера сквадры Адзурры. 1-0.
ለሚላን የወቅቱ አሰልጣኝ ካርሎ አንቸሎቲ ናቸው። በአማካይ ስፍራ ያለቁ ኳሶችን የሚያቀብለው፣ ፍጹም በማስተዋል የሚጫወተው የቅጣት ምት ስፔሻሊስት የሆነው አንድሪያ ፒርሎ በሳንሲሮ እንደ አዲስ ተወለደ። በአንቸሎቲ የ4-3-2-1 formation ከተከላካዮች ፊት የሚቆመው ተጫዋች አንድሪያ ፒርሎ ሆነ። ሪቫልዶ፣ ሩይ ኮስታ፣ በኋላ ላይ ደግሞ ካካን ያካተተ ጠንካራ የሚያጠቃ አማካይ ኤሲ ሚላን ፈጠረ። ፒርሎ የሚላኑን ታሪካዊ ተጫዋች ዲሚትር አልቤርቲኒን ክፍተት በሚገርም ሁኔታ ደፈነ። በኋላ ላይ ከጂናሮ ጋቱሶ፣ ክላረንስ ሲዶርፍ፣ ማሲሞ አምብሮሲኒ ጋር በመሆን ደግሞ የኤሲ ሚላንን ጠንካራ አማካይ የሰመረ መስመር እንዲሆን አደረገ። የሚላን የጨዋታ ስልተ ምት ቀማሪ አንድሪያ ፒርሎ ሆነ። አንዳንዶች metronome፣ the architect፣ ሞዛርት የሚል ቅጽል ስም ሰጡት። ኢንተሮች የገፉት ፒርሎ በገዛ ከተማቸው በሚጋሩት ስታዲየም ሳንሲሮ የሚቀጣቸው ተጫዋች ሆነ።
Per il calcio d'angolo, questa volta lo scambio è nostro, c'è Pirlo libero, potrebbe anche calciare, lo fa!
2002-2003 የጣሊያን ሴሪያ ዘመን የተሟላ ኳስ በመስጠት፣ ኳስ በመቆጣጠር፣ የተሳኩ ኳሶችን በማቀበል፣ ጎል የሆኑ ኳሶችን በማድረስ አንደኛው አማካይ አንድሪያ ፒርሎ ሆነ። በዚህ ዓመት በ2003 ኮፓ ኢታሊያና የአውሮፓ ቻምፒየንስ ሊግን ዩቬንቱስን በማሸነፍ ከሚላን ጋር ወሰደ። ከኤሲ ሚላን ጋር ቻምፒየንስ ሊግን በ2007 ሊቨርፑልን በማሸነፍ ለሁለተኛ ጊዜ ደገመ። ሁለት የአውሮፓ ሱፐር ካፕ ዋንጫዎችን፣ ሁለት የሴሪያ ድሎችን፣ አንድ የፊፋ የዓለም ክለቦች ሻምፒዮናን ከሚላን ጋር አጣጣመ። በ2005 በታሪካዊ ጨዋታ በሊቨርፑል የተነጠቁትን ዋንጫ ፍጹም በእግር ኳስ ታሪኩ አይረሳውም። እሱ ራሱ በጻፈው "I Think Therefore I Play" በተሰኘ ግለ ታሪኩ ላይ በኢስታንቡል 3-0 እየመራን የቻምፒየንስ ሊግ ዋንጫን በሊቨርፑል ስንነጠቅ እግር ኳስን ስለማቆም ሁሉ አስቤ ነበር። ብዙ ምልክቶች ያሉት በሽታ ነበር የገዛነው። በወቅቱ የኢስታንቡል ህመም ብለን ሰይመነው ነበር። እኔ ራሴን ተጫዋች ብዬ መቁጠር አቃተኝ። ለኤሲ ሚላን 401 ጨዋታዎች ላይ ተሰለፈ። 41 ጎሎችንም አስቆጠረም።
Oh, what a screamer! What a goal from Andrea Pirlo! Fantastic goal! Out of absolutely nothing. Sheer quality. Sheer quality. Look at the reaction from Ronaldinho. Top drawer goal. Pirlo gets off the mark.
አንድሪያ ፒርሎ ወደ እናንተ ክለብ ልቀላቀል ነው ብሎ ሲነግረኝ መጀመሪያ ወደ አእምሮዬ የመጣው ሀሳብ ፈጣሪ አለ፣ ይሰማል የሚል ሀሳብ ነው። ለእኛ የእሱ መፈረም የክፍለ ዘመኑ ምርጥ ዝውውር ተደርጎ ይቆጠራል። አንድሪያ ፒርሎ ወደ ዩቬንቱስ በ2011 ሲዛወር ጂያንሉዊጂ ቡፎን የተናገረው ነው። ዩቬንቱስ ፒርሎን በነፃ ዝውውር ነው ያስፈረመው። በሄደበት ዓመትም ከዩቬንቱስ ጋር የጣሊያን ሴሪያን ዋንጫ አነሳም። በ9 ዓመት ውስጥ the Old Lady፣ አሮጊቷ ዩቬንቱስ የመጀመሪያ ዋንጫ ማግኘቷ ነው። የጣሊያን የዓመቱ ምርጥ ቡድን ሲሰየም ፒርሎ አንዱ ሆኖ ተመረጠ። ከዩቬንቱስ ጋር ከ2011 እስከ 2014 በተከታታይ ሶስት የሴሪያ ዋንጫዎችን አነሳ። ቁልፍ ተጫዋችነቱ ቀጠለም። በእርግጥ ፍጥነት የለውም በማለት የሚተቹት አልጠፉም። የሚጫወተውም ጠልቆ የመከላከል ስራን እያገዘ ነው። እሱ በጣም በእርጋታ ነፃ ሆኖ ሜዳውን አውቆ የሚጫወት ነው። ኳስ እንዲሰጠው የሚሻ፣ ያገኘውን ኳስ በተመጠነ መልክ በፈለገው አቅጣጫ የሚያሰራጭ ኮከብ። የጣሊያን ብሔራዊ ቡድን ከረጅም ጊዜ በኋላ በ2006 በዓለም ዋንጫ ሲነግስ ወሳኙን ሚና ከተወጡ ኮከቦች መካከል ነው። ከዚያ ቀድሞ በ2000 የአውሮፓ U21 ሻምፒዮን ጣሊያን ስትሆን ፒርሎ ኮከብ ተጫዋችና ኮከብ ጎል አግቢ ሆኖ ጨርሷል። በ2002 ጀምሮ ደግሞ በጆቫኒ ትራፓቶኒ አሰልጣኝነት ለዋናው ቡድን ተጠርቷል። በ2006 ሊፒ ጣሊያንን የዓለም ሻምፒዮን ሲያደርጉ ፒርሎ የጣሊያንን የዓለም ዋንጫ የመጀመሪያ ጎል ጋና ላይ አስቆጥሯል። ሶስት ጨዋታዎች ላይ ኮከብ ተብሎ ጨርሷል። የውድድሩ ምርጥ የኳስ ጎል አቀባይ አማካይ እሱ ነበር። በሶስተኛ ደረጃ የዓለም ዋንጫው ኮከብ ፒርሎ ተብሏል።
Прячет губы вот в этой гримасе Чезаре Пранделли, хотя, конечно, доволен. Андреа Пирло. Ну, вратарь, мне кажется.
Мне кажется, это блестящее исполнение штрафного.
Тоже вину на себя. Да, ближе к нему, хотя исполнение гениальное.
ጠለቅ ብሎ በመጫወት የአማካይ ቦታ ላይ ከተፈጠሩ ምርጥ ተጫዋቾች አንዱ አድርገው ተንታኞች፣ አሰልጣኞች ይመርጡታል። ጣሊያን ካፈራቻቸው ድንቅ ተጫዋቾች መካከል አንዱም ይሉታል። ኳስ ፈጣሪ ነው። ጊዜ ወስዶ የተሳኩ ረጅምም አጭርም የሆኑ ተጋጣሚን የሚገድሉ ኳሶችን ያቀብላል። ፍጥነት ስለሌለው ቢወቀስም ቴክኒኩ፣ ሚዛን ጠባቂነቱ፣ ኳስ ማሽሞንሞኑ፣ ክህሎቱና ልዩ እይታው ተመራጭ አድርጎታል። በወሳኝ ሰዓት ከጭንቀት የሚገላግሉ ጎሎችን ያስቆጥራል። ወይን በጣም ይወዳል። እሱ ራሱ በዓመት ከ15 እስከ 20 ሺህ ጠርሙስ ወይን የሚያመርት የወይን ማሳና ማምረቻ ባለቤት ነው። በ2006 ጣሊያን ለዓለም ዋንጫ ድል የመሩት ማርሴሎ ሊፒ አንድሪያ ፒርሎ ማለት ዝምተኛ መሪ ነው፣ የሚያወራው በእግሮቹ ብቻ ነው ብለው ገልጸውታል። በእርግጥ የትውልዱ ምርጥ ተጫዋች ላንለው እንችላለን፣ ግን በእርግጠኝነት እጅግ አስፈላጊው ተጫዋች አንድሪያ ፒርሎ ነው ያለው ደግሞ ማይክል ኮክስ ነው። በእግሮቹ የሚናገረው፣ ኳስን።
በልዩ ክህሎት የሚጫወተው ፈገግታ አልባው ዝምተኛ ኮከብ በእርግጥም በዘመናችን ብቅ ብለው ብዙዎችን ካስማሙ ጥቂት ኮከቦች መሃል ነው። አንድሪያ ፒርሎ በትሪቡን የኮከቦች ገጽ።
Mas é Pirlo quem vai pra bola, golaço!